አግዙኝ እስቲ ልጆቼ፣ አደራችሁን መርቃችኋለሁ። አግዙኝ ባካችሁን። ብቻዬን ነው ያለሁት። መተሞት ይሆን ሬሳ የሚከፍል ይጠፋ ይሆን እያልኩኝ ነው ያለሁኝ። ልጆቼ አግዙኝ። እሺ፣ ያለሁበት እቺ ማነው በቆሎ ነጋዴ እሱ ላይ ነኝ። እሱ ላይ ነው ያለው።
ማን ነው አሁን የሚያግዞት?
መንግስት ነው። ማንም ያግዘኝ የለም። መንግስት ነው።
ብቻዎትን ነው የሚኖሩ?
አዎ።
ብቻዎትን ነው?
ብቻዬን ነው።
ምንድን ነው አሁን እዚህ እኛ ጋር መጡ አሁን ደረቶትን ያዝ ሲያደርጎት ሰምቼ ነበረ እና ምንድን ነው ያሞታል እንዴ?
አዎ፣ አሞኝ አይደል? አሞኝ ሳ ገስግሳ መጣ። ነይ ወጣሽ ቆይ ብላት ጊዜ እሷ መጣች ወደ ልጆቿ ጋራ። እኔ ደግሞ ያቺን ይዤ መጣሁኝ። ስላሴ ስም ደርስ ላይ እደርሳለሁኝ ብዬ እንዲህ ሁኜ ነው የመጣሁ።
ያው ለጾም ማስያዣው ማለት ነው።
አዎ።
እቤትዎት ምንም ስለሌለ።
የለም። ኧረ እንኳንስ።
ማን ነው አሁን የሚበሉትን የሚጠጡትን የሚያዘጋጅልዎት የሚያቀርብልዎት አለ? እንደሚያግዝዎት አለ እንዴ?
እኔ እያቀረብኩኝ ደግሞ ያረጋል የሚሉት እሷ ምሽቱ ሸጋ ናት። ሽሮይቱን ምኒቱን ትሰጠኛለች። እኔ አቀራርቤ እቀመጣለሁ። እነሱ ደግሞ ውሃውን ደግሞ ሲመጣ ቧንቧው ያመጡልኛል ልጆች ሰባሮች።
እግዚአብሔር ቢረዳን ያው ብዙ እናቶቻቸውን የሚወዱ እህቶቻችን ወንድሞቻችን ይኖራሉ። እንግዲህ የሚቻል ካለ ለመድኃኒትም የሚሆን እንደው ለምንም ለጾሙም ለምንም የሚሆን እንግዲህ የቆሎም የምንም የጥሬም ካለ ለልጆቹ እንግዲህ እናስተላልፋለን።
ካችሁ እኔ እርዱኝ እርዱኝ ባካችሁን። ሰው የለኝም፣ ልጅም ያለቀብኝ እንጨትም የደረቀብኝ ነው። አግዙኝ ባካችሁን ልጆቼ አደራችሁን። ቤቴንም መጣችሁ ታዩታላችሁ። እኔ የሚያግዘኝ ሰው የለም። ያው ጌታ ነው እንጂ የሚያግዘኝ የለም። ልጆችም አልቀዋል፣ ሞት ወሰዳቸው። ተባረኩልኝ ልጄ። ሁሉ ያላችሁ ለምትሰሙት ሁሉ አግዙኝ ባካችሁን፣ አግዙኝ ባካችሁን። ብቻዬን ሞት ይሆን ሬሳዬን የሚከፍል ይጠፋ ይሆን እያልኩኝ ነው ዛሬ ያለሁት እና ያረጋል ከበደ የሚሉት እሱ ብቻ መጥቶ ያየኛል። ሌላ የለም፣ አያየኝም።